በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየንምና እናቱ እናታችን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ጸሎት ማኅደረ መለኮት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እንዲሁም ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው መጠን ስማቸው ለዘላለም የተመሰገነ ይሁን። ለእኔ ተናጋሪ አንደበቱን ለእናንተ ሰሚ ልቦናን ያድለን። የእግዚአብሔርን ቃል እንማማራለን። ቀኖች ክፉዎች ናቸውና ዘመኑን ዋጁት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 16። ቀኖች ክፉዎች ናቸውና ዘመኑን ዋጁት ይላል። በዚህ ትምህርት ተነሳስተን የእግዚአብሔርን ቃል እንማማራለን። እንግዲህ የእግዚአብሔርን ቃል የተሰበረን ይጠግናል። የእግዚአብሔር ቃል የጠፋውን ይመልሳል። የእግዚአብሔር ቃል የጨለመበትን ያበራል። የእግዚአብሔርን ቃል ተስፋ ያስቆረጠንን እንደገና ተስፋ እንድናለመልም ያደርጋል። ስለዚህ ቀኖች ክፉዎች ናቸውና ዘመኑን ዋጁት ይላል ኤፌሶን 5:16። እንግዲህ ዘመኑ ትንሽ በአሁኑ ጊዜ ከሌላው ዘመናት በጣም የከፋ ዘመን ነው። በተለይ የሰው ልጅ እንደ ተራ ሁሉ ነገር ሲወደድ፣ ሰው ግን እንደ ርካሽ የታየበት ዘመን፣ ሰውን እየገደሉ እንደ ዝም ብሎ መጣልና ይህ ብቻ አይደለም፣ ሰውን ገሎ መጫወቻ ማድረግም ይህ ዘመን በጣም የከፋ ዘመን ነው። ስለዚህ ሰው ከእንስሳት ያነሰበት ዘመን፣ እንስሳት እንኳን ቀን ውለው ከዱር ውለው ማታ ሲመሽባቸው ቤታቸውን ያውቃሉ፣ ወደ ቤታቸው ይሄዳሉ። እንደሚጨልም ስለሚያውቁ፣ አውሬ እንደሚመጣባቸው ስለሚያውቁ በጊዜ በሰዓት ወደ ቤታቸው ይገባሉ። ማን? እንስሶች፣ የዱር አውሬዎች፣ የቤት እንስሶች ሁሉ። የሰው ልጅ ግን ከእንስሳት አነሰ። ለዚህ ነው ልበ አምላክ ዳዊት መዝሙር 48 ላይ ከቁጥር 28 ላይ እንዲህ አለው፣ ሰው ክቡር ሆኖ ሳለ አላወቀም፣ እንደ እንስሳም ሆነ ከእንስሳም አነሰ ይላል። ሰው ክቡር ነበር፣ እግዚአብሔር ያከበረው። በፍጥረት ከ22ቱ ስነ ፍጥረት ውስጥ በዋናነት ሰውን ያከብረዋል። 22 ስነ ፍጥረት አሉ፣ ከዕለተ እሑድ እስከ ዓርብ የፈጠራቸው ፍጥረታት። ነገር ግን ሰውን ከምንም በላይ አክብሮታል እግዚአብሔር አምላክ። ከፍጥረታት በላይ ሰውን አክብሯል። ከመላእክትም በላይ ሰውን አክብሯል። ለሰው እግዚአብሔር አምላክ የተለየ ክብር አለው። ለዚህ ነው ከሰማያ ሰማያት ወርዶ ሰው ቢሳሳት እንኳን ከሰማያ ሰማያት ወርዶ መከራ ተቀብሎ ደሙን አፍስሶ ስጋውን ቆርሶ በቀራንዮ ተሰቅሎ መሞት የማይገባው አምላክ እስከ ሞት የደረሰልን፣ እንደገና እንኳን ሰው ሞትን ቢያመጣ ራሱ እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ ትንሣኤ ብሎ የሰጠን፣ እንደገና መነሳት ብሎ ብንጠፋ እንኳን የመለሰን፣ ብንጠፋ እንኳን ብንቀበር እንኳን ከመቃብር ያወጣን፣ ብንወድቅ እንኳን እንደገና መነሳት ብሎ ትንሣኤን ያሳየን እግዚአብሔር አምላክ የሰው ፍቅር ስላለበት ነው። ሰውን እጅግ ይወዳል። ለዚህ ነው ዳዊት ሰው ክቡር ነበር አለ፣ እግዚአብሔር አክብሮት ነበር። አዎ፣ ሰው በአርአያው በአምሳሉ የተፈጠረ፣ እግዚአብሔር በአርአያችን በአምሳላችን ብለው ሥላሴ የፈጠሩት። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ንግበር በአርአያነ ወአምሳልነ፣ በአርአያችን በአምሳላችን እንፍጠር ነው። ከእኛ ጋር የሚኖር ዘላለም የሚኖር ነው። ሥላሴ ሰውን የፈጠሩት ሰውና መላእክትን፣ በተለይ ግን ለሰው ልጅ ለሰው ክብር ይሰጣሉ። ሥላሴ ሰውን ያከብራሉ፣ ሰውን ይወዳሉ። ስለዚህ ዳዊት ሰው ክቡር ነበር አለ፣ እግዚአብሔር ያከበረው ፍጥረት ነው። ከአፈር የተሰራ ከጭቃ የተሰራ ሰው እግዚአብሔር ከፍ አደረገው፣ እግዚአብሔር አከበረው አለ። ነገር ግን ሰው ክቡር ሆኖ ሳለ አላወቅም። እንደ እንስሳ ሆነ አለ ዳዊት። ከእንስሳ ማነሰ አለ። እንደ እንስሳ ሆነ፣ ስድ ሆነ፣ ከንቱ ሆነ፣ ከእንስሳት ማነስን።
እንስሳት እንኳን ሲመሽባቸው ቤታቸውን ያውቃሉ፣ ወደ ቤታቸው ይመለሳሉ። የሰው ልጅ ግን ቤቱ ጠፋው። ቤቱ ማን ነበር? እግዚአብሔር። ቤቱ ማን ነበር? ቤተ ክርስቲያን። ቤቱ ማን ነበር? ንስሐ። ቤቱ ማን ነበር? ወደ እግዚአብሔር ቤት መንግስተ ሰማያት። አሁን ያን ማሰብ ትቷል። ከእንስሳት አነስን፣ ወደ እግዚአብሔር መሄዳችን ረሳን። ወደ ቤታችን ወደ ዘላለም ቤታችን መሄዳችን ረሳን። እንስሶች እንኳን ቤታቸውን ያውቃሉ ብያችኋለሁ። ምድራዊ እንስሳ ነገ ጠፊ የሆኑ እንስሶች እንኳን ዘላለም የማይኖሩ እንስሳት እንኳን ቤታቸውን ቀን ውለው ዱር ውለው ማታ ላይ ሲመሽባቸው ወደ ቤት ይሄዳሉ። እንደሚመሽ አውቀው ራሳቸው አስበው ይሄዳሉ። የሰው ልጅ ግን እየመሸበት አላስተውል አለ። ከመምሸት አልፎ ጨልሞበት አላስተውል አለ። በጨለማ ውስጥ ሆኖ እንኳን አላስተውል አለ። ለዚህ ነው ቀኖች ክፉዎች ናቸውና ዘመኑን ዋጁት፣ ጊዜውን ዋጁት። የሰው ልጅ ዛሬ የት ያለ? ብዙዎች እየተገደሉ በስደት ሀገር መከራ እየተቀበሉ እየታሰሩ የሚበሉት አጥተው የሚለብሱት አጥተው እባካችሁ ድረስልን እያሉ የሰው ልጅ ተዘግቶ ሰውን ያክል ሰው ተዘግቶ መከራ እየተቀበለ ነገር ግን ይህን እያየን እንኳን አናስተውልም። ለዚህ ነው ዘመኑን ዋጁት እባካችሁ፣ ጊዜውን ዋጁት። ሰው ወደ አውሬነት ተቀይሯል፣ ከአውሬም ብሷል። ሰውም ሰው እየበላው ነው። ድሮ አውሬ ይፈራ ነበር፣ አሁን ግን ሰው አውሬ ሆነ። ሰውም ሰው መብላት፣ ሰውም ሰው መግደል ሆኗል። ስለዚህ ለዚህ ነው ዘመኑን ዋጁት፣ ቀኖች ክፉዎች ናቸውና ትውልዱ ክፉ ነው አለ። ስለዚህ ዘመኑን ዋጅ ይገባል፣ ከጊዜው ልንማር ይገባል። ግን አናስተውልም። አዎ ስምንተኛው ሺህ ትንቢት የተነገረለት ነው። በዛን ጊዜ እርስ በርሱ ይበላላል። መንግስት ከመንግስት፣ ሀገር ከሀገር፣ ክልል ከክልል፣ ቋንቋ ከቋንቋ እርስ በርሱ ይለያያል። ወንድም ወንድሙን፣ እህት እህቷን እርስ በርስ አሳልፋ ትሰጣለች። አባት ልጁን ይገላል፣ ልጅ አባቱን ይገላል፣ እናት ልጇን፣ ልጅ እናቷን ትገላለች፣ ልጅ እናቱን ይገላል። ይህ ነው ጊዜያችን ደርሷል። የምሰሙት ደስታ የለም። በየሚዲያው በየእንትኑ የምሰሙት ነገር ሰላም የለም። ዘመኑን ዋጁት፣ ጊዜው ከባድ ነው። ልበ አምላክ ዳዊት እንዲህ አለ፣ የሰው ልጅ በዛን ጊዜ አለ ስለ ስምንተኛው ሺህ ሲናገር ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው የት እንዲሄዱ አያውቁም አለ። የት እንደምንሄድ እንኳን አናውቅም። እየተነገርን ወንጌል እየተሰበከልን እንኳን ንስሐ ግቡ እየተባልን እንኳን ብዙዎች አንሰማ፣ እንጠራጠራለን፣ ከእግዚአብሔር ቤት እንወጣለን። መዳን በሚገባን ሰዓት፣ ወደ ንስሐ መመለስ በሚገባን ሰዓት ሳይጨልምብን ቶሎ ብለን ሳይመሽብን ንስሐ ገብተን ተዘጋጅተን መጠበቅ በሚገባን ሰዓት ብዙዎቻችን በሕይወታችን እንቀልዳለን። ስለዚህ ነው ዘመኑን ዋጁት ያለ እግዚአብሔር አምላክ። አዎ ዘመኑ ከባድ ነው፣ ጊዜው ከባድ ነው። አጋንንት ሰውን አፍኖ ንስሐ እንዳይገባ ወደ እግዚአብሔር እንዳይመለስ፣ አዎ ሕጉ እንዳናከብር የሰማይ ቤታችን እንዳናስብ እያደረገ በብዙ አምልኮት ኃጢአት እያሰራ በተለይ የገጠሩን ክፍል ታውቃላችሁ ብዙዎቻችሁ በተለያየ አምልኮት በሸንተረሩ በወንዙ በተራራው አምልኮት እያደረጉ አጋንንትን እያከበሩ እነሆ አጋንንት ኋላ ወደ ሲኦል ይዞ ለመውረድ በጠንቋይ በምኑ በተለያየ ነገር ሰው ሁሉ ተበላሽቷል። ትዳር ለመያዝ በጠንቋይ ነው። ሀብት ለማግኘት በጠንቋይ ነው። ምን ምን ለማድረግ በጠንቋይ ነው። ሕይወት የምንድን ነው ለማለት በጠንቋይ ነው ተይዟል። አሁን ሕይወቴን ለእግዚአብሔር ልስጥ የሚል የለም። ለንስሐ ልቅረብ የሚል የለም። ሁሉን አካሉ ሁሉ ለሰይጣን ሰጥቷል ትውልዱ። ለስሙ ነጠላ ለብሶ ቤተክርስቲያን ሲመላለስ ሰው ይመስላል። ነገር ግን ስራው ዓላማው ሌላ ነው፣ ከአጋንንት ጋር ነው ውየው። ስለዚህ ወገኖች ዘመኑን ዋጁት፣ ልናስተውል ይገባል። ካላስተዋልችን ዘመን አናልፋት፣ ካልተመለስን የእግዚአብሔር መንግስት አንወርስም። አዎ ከእንስሳትም አንሰናል። ኧረ እንስሳቶች ይሻላሉ ወገኖቼ። እንስሳቶች እኮ ሲገናኙ ይጫጩሃሉ። እንስሳቶች እንኳን ባለቤታቸውን ያውቃሉ፣ መሪያቸውን ያውቃሉ። የሰው ልጅ ግን ለእግዚአብሔር አልገዛ አለ። የሰው ልጅ ግን ከእግዚአብሔር አልታረቅ አለ። የሰው ልጅ ግን ባለቤቱ እግዚአብሔርን ረሳው፣ የፈጠረውን ረሳው፣ ዞሮ ከእግዚአብሔር መቅረቡን ረሳው። አላስተውልናል። የሚገርም ነው። አንድ አባት ነበሩ፣ ባህታዊ አባትና ከገዳም ይኖራሉ። እኒህ አባት እግዚአብሔር አምላክ እንዲህ አላቸው፣ ሂድና ሕዝብ ወዳለበት ቤተክርስቲያን ወደ ከተማ ሂድና ለሕዝብ ንገርልኝ አለው እግዚአብሔር አምላክ። እኒህ አባት ተነስተው ወደ ከተማ ሕዝብ ወዳለበት ቤተ ክርስቲያን የእግዚአብሔርን ትእዛዝ ይናገሩ ዘንድ ከአባቶች አስፈቅደው እነሆ ከቤተ ክርስቲያን ላይ ቆመው ለሕዝቡ እንዲህ አሉ፣ እግዚአብሔር እንዲህ ይላችኋል አሉ። ወንዙና ሸንተረሩ፣ ተራራው፣ ውቅያኖሱ፣ እንስሳው ሁሉ ታርቆኛል፣ እነሱ እንታረቃለን ብለውኛል። ሰው ግን አልታረቅም ብሎኛል ብሏችኋል እግዚአብሔር አለ። እኒህ አባት እንግዲህ እግዚአብሔር ልኳቸው ነበር። እኔ ሁሉ ታርቆኛል፣ ወንዙ፣ ተራራው፣ የብሱ ሁሉ፣ እንስሳው፣ የዱር እንስሳው፣ የቤት እንስሳው እግዚአብሔርን፣ እጽዋቱን ሁሉ እግዚአብሔርን ለአንተ እንገዛለን፣ አንተ እንታረቃለን፣ ከአንተ ጋር መኖር እንፈልጋለን ብለውኛል። ሰው ግን እምቢ አለኝ አለ ብለው እኒህ አባት እግዚአብሔር እንዲያዝዝ ብለው ተናገሩ። አይገርማችሁ? ሁሉ ሲታዘዘው፣ ሁሉ እሺ ሲለው፣ ሁሉ ወደ እግዚአብሔር እንመለሳለን ሲል፣ እንግዲህ ውሃው፣ እንስሳቱ፣ የዱር አውሬው፣ ተራራው ሁሉ፣ እጽዋቱ እግዚአብሔርን እንፈራለን፣ እግዚአብሔርን እናከብራለን፣ ከእግዚአብሔር ጋር መኖር እንፈልጋለን ሲል፣ መላእክት ሁሉ ከእግዚአብሔር ጋር መኖር እንፈልጋለን ሲሉ፣ የሰው ልጅ ግን እምቢ አለኝ ብለው እኒህ አባት በዚህ በቅርብ በአንድ ዓመት ውስጥ ይህን ቃል ሲናገሩ ሰማሁ። የሚገርማችሁ እውነት ነው። ሰው ታረቅ ይባላል፣ ይታረቃል ከእግዚአብሔር ጋር። ሰው ተመለስ ይባላል፣ እመለስ አለ። ሩጫው ከአጋንንት ጋር ነው። ሩጫው ከሰይጣኒዝም ጋር ነው። አጋንንት በስውር እየገዛው ነው ያለ። አዎ፣ በአምልኮቱ በተለያየ ነገር ትውልዱ ሁሉ ተውሎበት በውሎች፣ በጠንቋይ፣ በተለያየ ነገር ሀብቱ ንብረቱ በሰይጣን ሆኗል። ለእግዚአብሔር አልገዛ አለ። ወደ ጥንቁልና ነው፣ ወደ ሀብት ነው፣ ወደ ገንዘብ ነው የሚሯሯጡ ያለ። ለነፍስ የሚል ሰው የለም። ስለዚህ የሰው ልጅ ለእግዚአብሔር አልገዛ አለ። በእውነት ለእግዚአብሔር አልመች ያለ ዘመን አሁን ነው። የሚገርማችሁ ትውልዱ ለእግዚአብሔር አልመች ያለ፣ አሉ የምንላቸው ሁሉ ሲጠፉ፣ ዓላማቸው ሌላ ሲሆን፣ እግዚአብሔርን ረስተው ሌላ ውስጥ ሲገቡ፣ በጥንቁልና ሕይወት፣ በኃጢአት ሕይወት፣ በዝሙት ሕይወት ሲመላለሱ ይገርማል። ስለዚህ ባካችሁ ዘመኑን ዋጁት። ባካችሁ ጨልሞብናል፣ መሽቶብናል፣ ከመምሸት አልፎ ጨልሞብናል እና እንመለስ። ሕይወታችን በጥንቁልና ያደረግን፣ ሕይወታችን በአምልኮት ያደረግን፣ ሕይወታችን ከሰይጣን ጋር ያደረግን፣ ሕይወታችን ከዝሙት፣ ከኃጢአት፣ ከዘፈን ጋር ያደረግን እንመለስና ወደ እግዚአብሔር ንቅረብ። ዘመኑን እንዋጀው። ለዚህ ነው ዘመኑን ዋጁት ያለ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁት። ስለዚህ ሰነፎች አትሁኑ አለ። ጠንክሩ፣ ከጊዜው ተማሩ አለ። ትውልዱ ከፍቷል። ልበ አምላክ ዳዊት ምን አለ? በዘመኑ 40 ዓመት ሲገዛ እነሆ መልካም ያደረጋቸውላቸው ሁሉ ይጠሉት ነበር። ለእሱ ክፉ ያደርጉ ነበር። እሱን መርዝ አጥተው ለመግደል ይፈልጉ ነበር። ማንን? ዳዊትን። ዳዊትን የሾመው እግዚአብሔር ነው። ነገር ግን በዳዊት በጣም ይቀኑ ነበር። ዳዊት ብዙ ነገር እያደረገላቸው፣ መልካም እያደረገላቸው የዋህ ነበር። ንጉሥ ነኝ ብሎ አይኮራም ነበር። ብዙ መልካም ነገሮች፣ ብዙ ስልጣን እየሰጣቸው እንኳን ለእነዛ እኒያ ሰዎች ዳዊትን ይጠሉት ነበር። የእሱን ሞት ይፈልጉ ነበር። ዳዊት አያቸው ክፋታቸውን፣ ተንኮላቸውን፣ የሰውን ነገር አየ። ከሰው ብዙ ጠብቃለሁ ብሎ ነበር ዳዊት። ሰው ወጥቶ ብዙ ነገር ይሰራል፣ ሀገርን ይመራል ብሎ ያሰበው ዳዊት ምን አለ? ክፉ እንደሆኑ አየና ለእኔስ እግዚአብሔርን መከተል ይሻለኛል አለ። መዝሙረ ዳዊት መዝሙር 72 ከቁጥር 28፣ በእውነት ለእኔስ እግዚአብሔርን መከተል ይሻለኛል አለ። እውነት ነው። ለእኛስ እግዚአብሔርን መከተል ይሻለናል። ለእኛስ ቅዱሳንን መንገድ መከተል ይሻለናል። ለእኛስ የጻድቃንን፣ የሰማዕታትን፣ የሐዋርያትን፣ የነቢያትን መንገድ መከተል ይሻለናል። የእኛስ ድንግል ማርያምን መከተል ይሻለናል። ከዚህ የበለጠ ክብር ምን አለ? ዛሬ ትውልዱ ሌላ ነው መከተል የሚፈልገው፣ ሌላ ነገር ነው የሚያሳስበው። ኃጢአት፣ ዝሙት፣ ሀብት፣ ንብረት፣ ጥንቁልና፣ በተለያየ ነገር በአጋንንት የመጣ ነገር ነው የሚፈልገው። ለእኔስ እግዚአብሔርን መከተል ይሻለኛል አለ ልበ አምላክ ዳዊት። እግዚአብሔርን መከተል ይሻለናል። ከዛ ውጭ ሁሉ ከንቱ ነው። ይኸው ልበ አምላክ ዳዊት እግዚአብሔር መከተል ይሻለኛል አለ። በኃጢአት ቢወድቅ እንኳን እግዚአብሔር በንስሐ እየመለሰው ዛሬ ልበ አምላክ ዳዊት ስሙ ሲጠራ ይኖራል። ነቢያትም ስማቸው ሲጠራ ይኖራል። ጻድቃንም ስማቸው ሲጠራ ይኖራል። ቅዱሳን ሐዋርያትም ስማቸው ሲጠራ ይኖራል። ማን ስለተከተሉ? እግዚአብሔርን ስለተከተሉ። በብዙ መከራ አልፈዋል። በብዙ ወጀብ አልፈዋል። በብዙ ስቃይ አይተዋል። በብዙ ፈተና አልፈዋል። ማን ስለተከተሉ? እግዚአብሔርን ተከትለው። ስለዚህ እግዚአብሔር የምንከተል ከሆነ መከራ ሁሉ እናልፋለን፣ ስቃይ ሁሉ እናልፋለን። እንዴት ብለን ነው መከራው የምንቀበል የምናልፈው? መከራውን ስቃዩን የምናልፈው እንዴት ብለን ነው? ሕጉን ስናከብር፣ ንስሐ ስንገባ፣ አምላኬ ስንለው፣ ኤሎሄ ስንለው፣ አንተ ቅዱሳን ያወጣ አንተ ነህ፣ ያጸናቸው አንተ ነህ፣ እኛንም አጽናን ስንለው፣ ከሲኦል እሳት አውጣን ስንለው፣ ለፍርድ በመጣ ጊዜ በምጽአት ጊዜ ወደ ገሃነመ እሳት እንዳንወርድ እንደ ቸርነት በቀኝ አቁመን ስንለው፣ በእርሱ ስንተማመን መከራ ሲመጣ ደስታ በአንተ ነው ምናምን ስንለው፣ በዚህን ጊዜ እግዚአብሔርን መከተል ማለት ይሄ ነው። እግዚአብሔር ከኛ ጋር ይሆናል። ቅዱሳንን የመረጠ ትናንት ዛሬም ይመርጣል።